በክርስትና ውስጥ የተገኘ ሰው ሁሉ እንዲያው አፖስቶሎስ ሐዋርያ አይባልም። በእግዚአብሔር መንግሥት ውስጥ ለምንኖር ሰዎች ከጅማሬውም ቢሆን ተሹሞ ተልኮ መባረክ፣ ተሹሞ ተልኮ ማስተማር፣ መጠበቅ ማለት ፍጹም መለኮታዊ ተግባርና በእግዚአብሔር ሥልጣን ተመክተው ብቻ ሊደረግ የሚችል ልዕልና ያለው ተግባር ነው። ከዚህ ውጭ ቢደረግ ትልቁ አደጋ ምንድን ነው ቢባል በፈጣሪ ዘንድ ብዙ ነውርና ነቀፋ ማትረፍ፣ በተለይም ደግሞ ሐሰትን መስበክ ሕዝብን ከእግዚአብሔር መስረቅ ይሆናል። ሰላም የልዑል እግዚአብሔር ቤተሰቦች፣ እንደምን ቆያችሁ? ይህ ሰንበት ትምህርት ቤት ወግቢ ጉባኤያት አምዳችን ነው። ለዛሬ አንድ መሰናዶ ይዘንላችሁ ቀርበናል። አብራችሁን ቆዩ። ሀገር አቀፍ የሰንበት ትምህርት ቤቶች አንድነት በያዝነው ዓመት ለአዲሱ የሥርዓተ ትምህርት ይረዳል፣ ያግዛል ያለውን ተግባር በማስቀጠል ከአንደኛ እስከ አራተኛ ክፍል ለሚሆኑ ተማሪዎች የሚያገለግል መማሪያ መጽሐፍ አሳትሞ የስርጭት ሂደት ላይ እንዳለ ይታወቃል። ይህን አዲሱን የሥርዓተ ትምህርት ለመተግበር የመምህራን ስልጠናን በ2015 ዓ.ም ከአምስት አህጉረ ስብከት ለተውጣጡ ለ105 ተተኪ መምህራን ስልጠና መስጠቱ ይታወሳል። የዘንድሮ የመምህራን ስልጠና ከሐምሌ 8 እስከ 27 2016 ዓ.ም እንደሚቆይ የተገለጸ ሲሆን ሰንበት ትምህርት ቤት ወግቢ ጉባኤያት አምዳችን የስልጠናው ማስጀመሪያ ላይ የተገኘን ሲሆን በመርሃ ግብሩ ማስጀመሪያ ላይ የሰንበት ትምህርት ቤቶች ማደራጃ መምሪያ ኃላፊ መጋቢ አዲስ ጸጋ ወልደ ትንሳኤ ተከታዩን ብለዋል።
እዚህ የሚመጡት በየአህጉረ ስብከቱ የሰንበት ትምህርት ቤት ዋና ክፍል ኃላፊዎች ሆነው የሚመሩ፣ እንደዚሁም ደግሞ ትርጓሜያት ተምረው ሐዲሳት ብሉያት የሚያስተምሩም ጭምር ከነዚህ ሰልጣኞች መካከል ይገኛሉ። ሌሎቹም ደግሞ መሰረታዊ የሆነ የሰንበት ትምህርት ቤት ኮርስ ወስደው በየአህጉረ ስብከቱ በሰንበት ትምህርት ቤት ኮርስ የሚሰጡ የሚያስተምሩ ናቸው። እኛ ወደዚህ እነሱን ያመጣንበት ዋነኛው ምክንያት ባላቸው ላይ ጨምረን ወርደው የበለጠ እንዲያሰለጥኑ ከማሰብ የተነሳ ነው። ይሄ ደግሞ አምና በጣም ውጤታማ ሆነንበታል። አምና እዚህ ሰልጥነው የሄዱት በየአህጉረ ስብከቱ ትልልቅ ስራዎች ሰርተዋል። በተለይ ለአብነት ያህል የሲዳማ ሀገረ ስብከት አምና ያሰለጥናቸው ሰልጣኞች ሄደው በየወረዳው በርካታ ስልጠናዎችን ሰጥተው በጣም ውጤታማ የሚባል ስራ ሰርተዋል። በሌሎችም አህጉረ ስብከት ተመሳሳይ ስራ የተሰራባቸው አሉ። ስለዚህ አሁንም እኛ ይህንን ስልጠና ስናዘጋጅ በዋናነት እነዚህ እዚህ ሰልጥነው ማሰልጠኛ ማንዋል ሰጥተናቸው ወርደው ስልጠናዎች እንዲሰጡ፣ ምክንያቱም ልምዱ ያላቸው የማስተማሩ ልምድ በሰንበት ትምህርት ቤት ያዳበሩ፣ ከዚያም ከፍ ብለው ደግሞ በትርጓሜ ቤት ሐዲሳትና ብሉያት የተማሩም ጭምር ስላሉበት በዚህ በስልጠናው ወርደው ያሰለጥኑልናል ብለን አስበን ነው የጠራናቸውና እግዚአብሔር እንግዲህ ፈቅዶ ይህንን ስልጠና ውጤታማ አድርጎልን ባሉን በ20 ቀናት ተገቢው ስልጠና ተሰጥቶ እነሱም ወርደው ተገቢውን የማሰልጠን ስራ እንዲሰሩና በአጠቃላይ የቤተ ክርስቲያን ተልእኮ መፈጸም እንድንችል ነው። ሌላ ነገር አይደለም። ያው ሲደመር በሰንበት ትምህርት ቤት በኩልም በስብከተ ወንጌልና ሐዋርያ ተልእኮ መምሪያም በኩል በትምህርትና ማሰልጠኛም በሌሎች መምሪያዎችም የሚሰራው ስራ ድምሩ የቤተ ክርስቲያንን ተልእኮ ማሳካት ነው። የቤተ ክርስቲያን ዋነኛ ተልእኮ ደግሞ ወንጌሉን ለሕዝቡ ማድረስ፣ ሰው ደግሞ አምኖ የእግዚአብሔር ሰው እንዲሆን ለመንግስተ ሰማያት ማብቃት ነው። ሌላ የተለየ ዓላማ ያለው አይደለምና ይህንኑ ዓላማችን እግዚአብሔር ፈቅዶ እንዲሳካልን የአምላካችን መልካም ፈቃድ ይሆንልን።
ለቅድስት ቤተ ክርስቲያን ትውልድ የሚለው ቃል እጅጉን አስፈላጊና የቅድስት ቤተ ክርስቲያንን ክብሯንና ማዕረጓን ለማስቀጠል ተተኪዎች እንደሚያስፈልጓት እውን ነው። በዚሁ መርሃ ግብር ላይ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ ለስልጠናው ተካፋዮች ተከታዩን ትምህርትና አባታዊ ምክርም ለግሰዋል።
አዎ፣ እንግዲህ ስልጠና እንዲያውም ጥሩ ነው። ስልጠና የሚባል ያለውን አጠቃቀም ነው። ከሌለ ምኑን ይሰለጥነዋል? እና በተለይ በዚህ ቤተ ክርስቲያን ትምህርት በቅኔው፣ በትርጓሜው፣ በዜማው እርሾ ያላችሁ ከሆናችሁ ለእናንተ ነው የሚገባ ስልጠና።
ዝም ብሎ ድንግሉን መሬት ቢያመጡት ጥጋት ነው የሚሆን። ጥጋት ደግሞ እንደገና አርሶ መከራ ነው፣ አያበቅልም አደለ? አዎ። እናንተ ስለዚህ አሁን አያስቸግርም፣ ባልትና ነው የምትማሩ። ያው ዶቄቱ አለ፣ እንዴት ማቡካትና እንዴት መጋገር ነው እንጂ እንደገና ምንም ሳይሆን ገና እንጀራ መጋገር ያለመደ ሰው እዚህ መጠራት የለበትም ማለት። አዎ። ደግሞ ያም ሆኖ ቶሎ አንዳንድ እናቶች ይገባቸዋል። በተፈጥሮም ስጦታ አለ። የሚጋግሩት እንጀራ በጣም የማር ሰፈፍ የመሰለ ነው፣ ብሉኝ ብሉኝ የሚል ነው። አንዳንዶች ደግሞ እድል ሆኖ ዝም ብሎ አይነ ስውር ይሆናል። ያ እንግዲህ ምን ይደረግ ምንም። እና እናንተ አሁን ይህን አይን ያለው እንጀራ እንድትጋግሩ ነው። አዎ ካላችሁ መጻሕፍት የተማራችሁ ካላችሁ በጣም እድለኞች ናችሁ። አዎ ለምን አጠቃቀሙን የሰንበት ትምህርት ቤቱ መምሪያ አጠቃቀሙን እንደዚህ ነው ብሎ በአጭር ጊዜ 7-8 ዓመት የተኖረበትን መንገድ እንደ ሰብአ ሰገል ባጭር እንደ short cut ልበለው ይሆን? አዎ ባጭሩ። እና ስለዚህ ነቃ ብላችሁ ተከታተሉ። አሁን እኔ የምሰጣችሁ ያው ወንጌል የተማራችሁትም የምታውቁት ነው። ሌሎችም ይሄ አይከብድም። ንበሩ ብየ ወአነ ብክሙ የሚል ነው። በዚህ በዮሐንስ 15 ቁጥር 4 ጀምሮ ንበሩ ብየ ወአነ ብክሙ፣ በእኔ ኑሩ እኔ በእናንተ እኖራለሁ። መጀመሪያው ይሄ ነው እንግዲህ ለማንኛውም ለተራማኝም ለገበሬም ለፍጥረት ለሆነው ሁሉ በእኔ ኑሩ ማለት በእኔ እመኑ ነው። ንበሩ ብየ በእኔ እመኑ፣ በትምህርቴ ጸንታችሁ ኑሩ። መጀመሪያ በሱ ይታመናል የመጀመሪያው። ቀጥሎ ደግሞ ያመኑት ትምህርት እምነት ትምህርት አለው፣ መመሪያ አለው። እና ይህን ነው እናንተ አሁን የምትይዙት ኖት ያዙ። በእኔ ኑሩ፣ በእኔ ኑሩ፣ በእኔ እመኑ፣ በትምህርቴ ጸንታችሁ ኑሩ። ወአነሂ ብክሙ እኔም በእናንተ እኖራለሁ ማለት እሱ በእኛ እንዲያድር ነው። በእኛ ያድራል ስናምንበት። አዎ በዚህ እንዲሆን የምንለው የለም። የፈጠረን እሱ ነው። እሱን ስናውቅ የእሱ ማደሪያ እንሆናለን፣ እናምናለን። ከዚያ በኋላ ደግሞ ያመነው ትምህርት አለው። ያ እምነቱ መመሪያ ልክ አሁን አዘጋጅተው እንዳሉት በዚያ ስንኖር እንግዲህ እምነት ትልቅ ተቋም ነው። ያለ መመሪያ አይሆንም። ስለዚህ አሁን ይሄን ነው መኖር ያቃተን እንጂ የሚያወራ አልጠፋም። እንደው የሚሰማ ነው እንጂ አሁን የሚያወራ ምንም ችግር የለም። ግን ወደ መከራ ወሰደን። ምክንያቱም ከእንትኑ ውጭ ሆን፣ ከሃይማኖቱ ውጭ ወሬ እንጂ መጀመሪያ የእግዚአብሔር ማደሪያ ሳይሆን ሰው ለሌላው እንዴት አድርጎ ያስተላልፋል? እና በእኔ ኑሩ እኔ በእናንተ እኖራለሁ ካለ በኋላ ደግሞ እንዲገባን ወበከመ አዝቅ ኢይክል ፈሬ ባሕቲቱ እመ ኢሀሎ ውስተ ጉንደ ወይኑ፣ ቅርንጫፍ ከግንዱ ጋር ካልሆነ ከግንዱ ከተለየ ምንም። ይሄ እንግዲህ ማንም ትምህርት ገበሬውን ብትጠይቁት እሱ በደንብ ያስተምራል፣ ዛፉ ጋር ስለሚውል ማለት ነው። እና ቅርንጫፍ ከግንዱ ከተለየ ካልሆነ እንዴት ያፈራል? ከግንዱ ጋር ሁኑ ነው እያለ ያለ። ወከመ ዐጽቅ ኢይክል ፍሬ ባሕቲቱ እመ ኢሃሎ ውስተ ጉንደ ወይኑ። ይህ መቼም ግልጥ ነው አይደል? አደለ እንዴ?
ምን ነው ቁልጭልጭ ሆነ? ልክ ነው አይደለም እኮ? ታዲያ አፍጠህ የምታየኝ ምን ልታደርግ ነው? ስልጠናው ይሄ ነው እንዴ? ሀሳብ መለዋወጥ ነው የሚነገረው ነው ወይ ሲባል አዎ፣ ካልሆነም ደግሞ አይደለም ጭምር አለ እኮ። አሁን ስትሰለጥኑ ዝም ብሎ load መጫን አይደለም። አዎ ከእናንተ ብዙ ይጠበቃል። አዎ አሰልጣኝ እንኳ ከእናንተ በታይ ሊሆን ይችላል። እናንተ ብዙ በተለይ በገጠር የምትኖሩ ሁሉን ታውቃላችሁ። ከተሜው ጮሌው ብዙ እኮ አይደለም። ገጠር ያለ ገጠር የሚያድግ ሰው በደንብ ያውቀዋል። ግን ችግሩ በእግዚአብሔር ማመን ነው። አሁን ዘመኑን የጎዳው በጣም ዝም ብሎ group አለ፣ ማህበር አለ፣ ከእግዚአብሔር የሚለይ ዝም ብሎ እና እግዚአብሔርን ትቶ ወደዚያ ይጎተታል። እንዲህ ያለው ሃይማኖት ምን ያደርጋል? ነቢያት ሁሉ የጮሁ ሐዋርያት ሁሉ ሰውን ለእግዚአብሔር ሊያስረክቡ ነው። ነው አበግኡ እኔማ በቃኝ እንኩ ወደ እግዚአብሔር ሂዱ ነው። የቤተ ክርስቲያን ተልእኮ ምንም ይሁን ምን ሰውን ለእግዚአብሔር ማበርከት ነው። የራስ group ማብዛት አይደለም። እሱ አክሲዮን ነው፣ ምንም የለም። የአክሲዮን ደግሞ ሳንቲሙ አባላቱ በዝቶ ብር መካፈል ነው። ሌላ ምንም የለው። ግን በእምነቱ ነው መሄድ። አሁን በእምነቱ በሚያሰለጥናችሁም ሰው ቅድም እንዳልኳችሁ እናንተ አሁን በጣም በጣም ብዙ ታውቃላችሁ። ጊዜው ዕፀ በለስ ነው። ይህ አሁን ያለንበት ጊዜ ዓይን የሚከፍት ራቁትነትን የሚያሳይ ክፉ ዕፀ በለስ ነው። ይህን እንግዲህ ራስን ማታለል ሳይሆን በሃይማኖት እና ከዚያ በኋላ ከማሁ አንትሙኒ አለ። እናንተም በደንብ አብራራው እንዳንጨነቅ። በእኔ ኑሩ አለ፣ እኔ በእናንተ እኖራለሁ። በእኔ ኑሩ ማለት በእኔ መኑ፣ በትምህርት የጸንታችሁ ኑሩ፣ እኔ አድርባችኋለሁ፣ ፈጣሪያችሁ ነኝ አለ። አለበለዚያ ቅርንጫፉ ካለ ያው ይደርቃል። ሲደረቅ መቃጠል ነው፣ ለምንም አይውልም። ከማሁ አንትሙኒ ለእመ ይነበርክሙ አለና እናንተም አለ። ምንድን ነው ነገር እንዳይሉት ከማሁ አንትሙኒ ለእመ ይነበርክሙ ብየ፣ በእኔ ካላመናችሁ በተጻፈው በትምህርቴ ካልኖራችሁ አዎ እንዴት ሆኗል አለ። አነ ውእቱ ጉንደ ወይን አላቸው። እላይ እኔ ነኝ የወይን ግንድ፣ አንትሙ አዕጹቂሁ እናንተ ናችሁ ቅርንጫፎች፣ ደስ ይበላችሁ አለ። ስለ ሌላ አላወራም አለ። እኔ የወይኑ ግንድ ነኝ፣ እናንተ ቅርንጫፎች፣ ከእኔ ከተለያችሁ ምንም ትደርቃላችሁ አላቸው። አሁን ይሄ ነው የገጠመን። ቤተ ክርስቲያኒቱ የእግዚአብሔር ተቋም ናት። ሰው ግን ከእግዚአብሔር የተለየ ሆነ። እህያማ ምንም እንደማናፈራ ምን እናፍራ? ሞት፣ ግድያ፣ ዝርፊያ፣ ጥላቻ አሁን ያፈራ ነው። መናፍቅነት በቃ የሌለ ፍሬ አፈራ ነው። እና አሁን እናንተ እንድትለወጡ ነው የሚያስፈልገው፣ ወሬው አይደለም። እንደው ለምን ነው ኢትዮጵያ እንዲህ ሆነች? ለምን ነው የኢትዮጵያ ቤተ ክርስቲያን፣ ለምን ነው የኢትዮጵያ ሕዝብ እንዲህ መከራ ውስጥ የገባ የሚለው የእኛ እኮ ነው። ከግንዱ ስለተለየን ነው እንጂ ከምንም የመጣ አይደለም። ወንድም ወንድሙን የሚገል እንዲህ አሁን በኢትዮጵያ ታሪክ በዓለምም የለ እንዲህ ያለ፣ በዓለምም እናንተ ታውቁታላችሁ። እኛ እንደ ወሬውን ያው ከየስልኩ የሰማን እናንተ አሁን ታያላችሁ ምን እንደሚደረግ በእውነቱ። እንዲያው ለመሆኑ እንኳን ኢትዮጵያዊ ሰው አለ ወይ ብሎ ለማውራት ይከብዳል። በኢትዮጵያ ማለት ሰው ወንድሙን የሚገል፣ አባቱን እናቱን የሚገል፣ አሮጊት ሕፃናት የሚገል እንዴ! ይሄ የምን ውጤት መሰላችሁ? የኛ ኃጢአት የወጣቱም ኃጢአት በማወቅም ባለማወቅም እንደ ቅዱስ ጳውሎስ ያልሆነ ቅናት ይዞ ሰውን እየገደሉ አማኝ ነኝ እንደሚያሰኝ አሁን መሆን ያለባችሁ እግዚአብሔር ጋር ሁናችሁ ወደ የሀገራችሁ ስትሄዱ በቃ ይቆማል እኮ የነገር። ደፍሮ መስበክ አትግደል ማለት እንዴ የትኛውም እኮ የዓለማዊን ግደሉ የሚል ሕግ የለም ማለት። ግን አሁን አትግደሉ ማለት ሰው እየፈራ ይኸው አያችሁ፣ አትግደሉ ማለት ፖለቲካ ሆነ። እንዴ ይሁና ታዲያ ነቢያትስ ሐዋርያትስ ያለው አትግደሉ አይደል እንዴ? ሌላ ምን አድርጉ? ወንጀል አልፈጸሙ። እና ይሄ ነው አሁን መጀመሪያ እናንተ ለእናንተ ይግባችሁ። እንግዲህ የአሰልጣኞች ስልጠና ነው ይሄ ማለት። እንግዲህ ወደ ሶስተኛ መደብ እናንተን የሰለጠኑ ሰዎች እናንተን ያሰለጥናሉ፣ እናንተ ደግሞ ወደ ሌላው ትሄዳላችሁ። አዎ። እና ስለዚህ አሁን እውነት ይኑራችሁ ነው። እውነት ከሌለ አትድከሙ። እንደው እንደገና ሌላ መከራ ማምጣት ነው የሆነው። ምክንያቱም እንዴ ሃይማኖት ያለው ሰው ለምን ይዋሻል? ለምን ይፈራል? እንኳ ሃይማኖት ካለ ከዚህ ውጭ እግዚአብሔርን ማስቆጣት ነው። እግዚአብሔርም ማስቆጣት ነው። እና በደንብ መጀመሪያ ራስ ከእግዚአብሔር ጋር ራስን ማየት እኮ ነው። ራስን የምናስተምረው መኖር አለብን። እንዴ አትግደሉ ካልን እኛ ሳንገድል ነው። በክላሽ የሚገለውን ብቻ እያወገዝ በእኛ ምላስ የሚያልቀው ሰው ስንት ነው? ይህ ምን ለውጥ እኮ እንትኑ የተለያየ እንጂ ያው ሁሉም ነፍሰ ገዳይ ነው። እና መጀመሪያ እግዚአብሔር ሲገለገል በስጋችን ነው። ይህን መጀመሪያ ወቁ። እግዚአብሔር በገንዘብ አይገለገልም። ይህን ልብ ብላችሁ እግዚአብሔር በሰጠን አካል ነው። አትስረቅ ቢል እጅ ካልሰረቀ ነው። አቷሽ ቢባል አፍ ካልዋሸ ነው አይደል? አትግደል ቢባል እግርህ ካልሄደ በምን ይገደላል? እና በስጋችሁ ሰብሕዎ ለእግዚአብሔር በስጋክሙ አለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ቢቸግረው በባካችሁ በስጋችሁ በዓይናችሁ በጆሮአችሁ አገልግሉ፣ የተሰጣችሁት በዚህ ነው። በእናንተ ገንዘብ ምናምን አንተም ያንተ ገንዘብ በስጋችሁ በጆሮአችሁ በሐሳባችሁ በምታስቡት እግዚአብሔርን አገልግሉ ነው። አሁን ይሄ ነው ሰው የቸገረው። ምዕመኑ ሚሊዮን ሰጥቻለሁ ይላል። እንዴ የእሱ ሚሊዮን ምን ያደርጋል እንዴ? ከሚሊዮን በላይ የያዝነው አንዷ ጣት በሚሊዮን ትተመናለች እንዴ? ትተመናለች። ይቺ ሚሊዮን ልስጥህና አንዷን ጣት ልቁረጥ ቢል ትሰጣላችሁ? ዛሬ ይሰጣል። አብዶ የለ እንደ ህዝቡ እንዴ ጠቅላላውን አካሉን እየታገታለ እንደሚሄድ ኧረ አንዷን ወስደህ 1 ሚሊዮን ስጠኝ ይላል እኮ። ባዶ ነው አይምሮው ሰው። እንደ ከብት ሰው ይሸጣል። በእውነቱ የሁሉ ክርስቲያን ባለበት ሰው እንደ ከብት discount ወጥቶ ዝም እንዴ በጣም አለን ብላችሁ ነው አሁን። እና መጀመሪያው እናንተ ራሳችሁን ለውጡ፣ ሰውነታችሁን የእግዚአብሔር አድርጉት። ይኸው ሰውነታችሁን በቃ ሌላውን ተውት፣ መጸለዩንም ተውት፣ ግድ የለም። በዚህ አፍ ተጸልዮ አሁን ምን ይበቅላል እኮ? ምንም ለእግዚአብሔር ቃል የሚመች አፍ አለን አሁን አለን እንዴ? የለም። ስናስቀድስ ጉድ ነው። በስልክ ቅዳሴ እየተቀዳ እየቅዳሴው መሃል አሎ እያለ ቄሱ ታቦት ተሸክሞ ስልክ ያወራል። እና ይሄ መዓት አይደል እንዴ? መዓት እኮ ነው። ሰው እያለቀሰ እንዴ የእግዚአብሔርን መከራ እያሰበ ያስቀድሳል እንጂ ስልክ እያወሩ መቅደስ በእውነቱ። እና አሁን እኮ ቤተ ክርስቲያኒቱ በራሷ ነው። ምክንያቱም ሕግ ከሌለ ምን ያደርጋል? ያለ ስራ የዓለም ጨዋታ ሁሉ ሕግ አለው እኮ። የጨዋታው ኳስ ጨዋታ ሕግ አለው። ቴኒስ ሕግ አለው ሁሉ ይሄ ፉትቦሉ የእግሩ አለው። መቼም በእጅ አይነካም ኳስ ሲጫወቱ አይደል? ይነካል? እኔ ሕጉን አላውቅም፣ ግን አይነካም አይደል? በእግር ነው የሚመታበትም ቦታ አለ አይደል? እኮ ሃይማኖቱን ከዚህ በታይ አድርገን ምንድን የት ልንገባ ነው ማለት ነው።
አሁን ሃይማኖቱ እንደዚህ ሆኖ ምንድን ነው ለእናንተ ስታስቡት ማለት ነው። እና አሁን መጀመሪያ እናንተ እንደው ቃል ግቡ ራሳችሁ ጋር፣ በቃ እግዚአብሔር ይህችን ጊዜ ሰጥቶኝ ለዚህ አብቅቶኛል። በቃ።
የዘንድሮው የተተኪ መምህራን ስልጠና ከ17 አህጉረ ስብከቶች ለተውጣጡ ከ215 በላይ ሰልጣኞች በመሰጠት ላይ ይገኛል። ዲያቆን ሚኪያስ ግዛቸው የሰንበት ትምህርት ቤቶች አንድነት የሥርዓተ ትምህርት አስተባባሪ በስልጠናው ላይ ስለሚኖሩ አጠቃላይ ጉዳዮች ተከታዩን ቆይታ ከቴሌቪዥን ጣቢያችን ጋር አድርጓል።
መምህር ሚኪያስ ግዛቸው እባላለሁኝ። በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤቶች አንድነት የስርዓተ ትምህርት አስተባባሪ። ይህ ስልጠና ለሁለተኛ ጊዜ የሚደረግ ነው። ባለፈው አመት ስልጠና አምስት ሀገረ ስብከቶችን አሳትፈን የመጀመሪያውን ዙር አድርገን ነበረ። በዚህኛው ዙር ስልጠና ደግሞ 16 ሀገረ ስብከቶች የተውጣጡ ከ213 በላይ መምህራን የየሀገረ ስብከቱ መምህራን የሚሳተፉበት ስልጠና ነው። ስልጠናው የሚቆየው ከሐምሌ 7 መግቢያ ነው። ከ8 ጀምሮ እስከ 27 ድረስ ነው የሚቆዩት። በዚህ በቅድስት ሥላሴ መንፈሳዊ ኮሌጅ በሚሆኑበት ጊዜ የሚቆዩት በእነዚህ አይነት ጊዜያቶች ነው የሚቆዩት። ዶርም በመያዝ በቀንና በማታው ክፍለ ጊዜ ትምህርቶች፣ ስልጠናዎች እንዲሁም ደግሞ assignment ኦች የሚሰሩት assignment ኦች እየተሰጣቸው የሚቆዩ ይሆናል ማለት ነው።
አመሰግናለሁ። ይሄ መርሃ ግብር እንግዲህ በዋናነት ታስቦ ሲዘጋጅ በሰንበት ትምህርቶች ማደራጃ መምሪያ ለሰንበት ትምህርቶች የተዘጋጀ ወጥ ስርዓተ ትምህርት አለ። በስርዓተ ትምህርቱ መሰረት የተዘጋጁ መማሪያ መጻሕፍት አሉ። ከነዚያ መካከል ከአንደኛ እስከ አራተኛ ያለውን በዘንድሮ ዓመት አሳትመናል። ከ5 እስከ 8 ያለው በሚቀጥለው በጀት ዓመት እናሳትማለን። ግን ከዚያ በፊትም ለየሰንበት ትምህርቶቹ ለየአህጉረ ስብከቱ ይህን እነዚሁኑ የተዘጋጁ መጻሕፍት በስስ ቅጂ አስቀድሞ ልከን ስርዓተ ትምህርቱን ተግባራዊ ያደረጉ በርካታ ሰንበት ትምህርቶች አሉ፣ በርካታ አህጉረ ስብከት አሉ። እንግዲህ በዋናነት ይህንን የሰንበት ትምህርት ስርዓተ ትምህርት ከተዘጋጀ ያንኑ ተግባራዊ የሚያደርጉ መምህራን የግድ ስለሚያስፈልጉ በዋናነት እሱን ተግባራዊ ለማድረግ ታስቦ እየተዘጋጀ ነው። ያም ብቻ ሳይሆን እንደ ሰንበት ትምህርት ቤት የመምህራን እጥረት አለ። በየቦታው በፈቃደኝነት ከሚያስተምሩ ጥቂት የሰንበት ትምህርት ቤት ኮርስ የተማሩ መምህራን ውጪ በብዙ ቁጥር ሰንበት ትምህርት ቤት ላይ መምህራን ማግኘት እየቻልን አይደለም። ይህንን ስርዓተ ትምህርት ስናስተገብር ደግሞ ከአንደኛ እስከ 12ኛ የሚዘልቅ ስለሆነ በርካታ መምህራንን የሚፈልግ ነው እና በሰንበት ትምህርት ቤት መምህራን ብቻ ሳይገደብ ከሰንበት ትምህርት ቤት ጋር ቅርበት ያላቸው የአብነት መምህራንም ጭምር ወደ ሰንበት ትምህርት ቤት ገብተው እንዲያስተምሩ በማሰብም ይሄ ስልጠና ታስቧል። ስለዚህ ወደፊት ስልጠናው እያሰፋን ከሰንበት ትምህርት ቤት አልፈን በየአድባራቱ ሊያስተምሩ የሚችሉ የአብነት መምህራንም የሚጨምር ለማድረግ ነው የምናስበው። እንግዲህ አሁን ባለው ሁኔታ በዋናነት እየሰጠን ያለነው በሰንበት ትምህርት ቤት ኮርስ ለሚሰጡ መምህራን ነው። አምና ወደ 105 ተተኪ መምህራን አሰልጥነናል። እነዚያ ወደ ታች ወርደው በርካታ ስራ ነው የሰሩት። ወርደው በየወረዳው አሰልጥነው በጣም ጥሩ የሚባል ስራ የሰሩ አህጉረ ስብከት አሉ። ስለዚህ በአሁኑ ደግሞ ቁጥሩን ከፍ ስናደርግ በዋናነት ታሳቢ ያደረግነው ከዚህም በላይ ቁጥሩን ከፍ ማድረግ እንችል ነበር። አሁን ከ200 በላይ ሰልጣኞች ወደ 215 የሚደርሱ ሰልጣኞች ናቸው ያሉት። ከዚያ በላይ ከፍ እንዳናደርግ የወሰነን dorm ነው። እንግዲህ እንደሚታወቀው እነዚህ ሰልጣኞች dorm ይዘው ነው የሚሰለጥኑት። በቅድስት ሥላሴ መንፈሳዊ ኮሌጅ ያለው dorm ደግሞ ውስን ስለሆነ ተማሪዎች ሲወጡ ያንን dorm ስንረከብ በ dorm ኡ ልክ ነው መጥራት የቻልነው እንጂ ከየአህጉረ ስብከቱ የነበረው ፍላጎት ቀላል አልነበረም። ለስልጠናው ሁሉን ማስተናገድ አልቻልንም። ሌሎቹን በሚቀጥለው ዓመት ለማስተናገድ ነው የምናስበው። እንግዲህ እነዚህ ሰልጣኞች በተለይ በዘንድሮ ዓመት ከ16 አህጉረ ስብከት የተውጣጡ ናቸው። በ16ቱም አህጉረ ስብከት ወርደው ይህንኑ ስልጠና በየወረዳዎች እየሰጡ እንደ ሰንበት ትምህርት ቤት የሰንበት ትምህርት ቤትን ተልእኮ ለማስፈጸም ትልቅ ጉልበት ይሆናሉ ብለን ነው የምናስበው።
መቼም ሰንበት ትምህርት ቤት አንድ ባለድርሻ አካል ነው። የቤተክርስቲያንን ተልእኮ የሚያስፈጽሙ ባለድርሻ አካላት አሉ። እንደ ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ፣ እንደ ትምህርትና ማሰልጠኛ መምሪያ ያሉ በመምሪያ ደረጃ፣ በሀገረ ስብከትም ደግሞ በዋና ክፍል ደረጃ የተዋቀሩ የቤተክርስቲያንን ተልእኮ የሚያስፈጽሙ አካላት አሉ። አንዱ ባለድርሻ ሰንበት ትምህርት ቤት ነው እና እንደ ሰንበት ትምህርት ቤት የሚጠበቅብንን ተልእኮ ለማስፈጸም ሰንበት ትምህርት ቤቶችን ብቁ ማድረግ ያስፈልጋል እና ወጥ የሆነ ትምህርት ያላቸው፣ ተናበው የሚሰሩ፣ በጋራ የሚያቅዱ ማድረግ እጅግ በጣም አስፈላጊ ነው ተብሎ ታስቦ ስራ ትምህርቱን ወጥ እየተደረገ ነው ያለው። በእቅድም ደረጃ እቅዳቸው ወጥ እንዲሆን በስልታዊ እቅድ እንዲመሩ ለማድረግ እየተቻለ ነው። ባሁን እንግዲህ በአንድ ጊዜ አዲስ ነገር ተግባራዊ ማድረግ ከባድ ሊሆን ይችላል። ግን በባለፉት 10 ዓመታት የ5 ዓመት ስልታዊ እቅድ እያዘጋጀን ሁለት የስልታዊ እቅድ ዓመታትን አሳልፈናል። ሁለት 5 ዓመታትን አሳልፈን ዘንድሮ ደግሞ የ5 ዓመቱ የቀጣይ 5 ዓመት እስከ 15ኛ ዓመት የሚዘልቀውን ስልታዊ እቅድ ጀምረናል። በጠቅላላ ጉባኤያችን ሰኔ 15 እና 16 በነበረው አጽድቀናል። ስለዚህ በስልታዊ እቅድ ስንመራ ሰንበት ትምህርቶች በጋራ የሚያቅዱ ይሆናሉ። ተልኳቸው አንድ እስከሆነ ድረስ የጋራ እቅድ ሊኖራቸው፣ የጋራ ራዕይ ሊኖራቸው ይገባል እንጂ ራዕያቸው ተለያይቶ ተልኳቸው ተለያይቶ ማገልገል ለቤተ ክርስቲያን ጠቃሚ አይደለም። እንደ ሰንበት ትምህርት ቤት ተልእኮው የታወቀ ነው፣ ራዕዩም የታወቀ ነው። የቤተ ክርስቲያንን ተልእኮ የሚያስፈጽም አንዱ ባለድርሻ አካል እንደሆነ ከታወቀ ያንኑ የሰንበት ትምህርት ቤት ድርሻ ሁሉም ሰንበት ትምህርት ቤቶች፣ ሁሉም አህጉረ ስብከቶች በጋራ ያንኑ ለማስፈጸም መትጋት አለባቸው በሚል እቅዳቸው ወጥ ለማድረግ እየተቻለ ነው ያለው። እንደዚሁም ደግሞ ስርዓተ ትምህርቱ ወጥ ለማድረግም እየተቻለ ነው ያለው። ስለዚህ ስልጠናው ስናስብ በዋናነት ይህንን ስርዓተ ትምህርት እስከታች ድረስ ለማውረድና ወርደው እንዲያሰለጥኑ፣ አብዛኞቹ የሚያሰለጥኑ ናቸው እዚያ። አሁን በተሰጣቸው ደግሞ ትምህርት የበለጠ አቅም አግኝተው ወርደው ስልጠናዎችን እንዲሰጡ ከማሰብ በመነሳት ነው ይህንን ስልጠና ያዘጋጀ ነው።
የዚህ ስልጠና ዋናው ዓላማ በማደራጃው መምሪያ የተዘጋጀውን ስርዓተ ትምህርት በሚገባና አግባብ በሆነ መልኩ እንዲተገብሩ ማስቻል ነው። ለዚህም ደግሞ ተደጋጋሚ የሆኑ ስልጠናዎች ደግሞ ያስፈልጋሉ። ስልጠናዎችን የምናደርገው አንድም በየሀገረ ስብከቱ በመሄድ ነው፣ አንድም ደግሞ እዚህ ጠርቶ ክረምት ላይ ስልጠናዎችን በመስጠት ነው እና በዚህ ስልጠና ላይ ሰልጣኞች መሰረታዊውን የስርዓተ ትምህርት ግንዛቤ ያገኛሉ ብለን እናስባለን። ሁለተኛው ሄደው በየሀገረ ስብከታቸው ደግሞ ያሉ መምህራንን ሰልጣኞችን ማሰልጠን በቂ ግንዛቤ አግኝተው ማሰልጠን የሚችሉባቸው መንገዶች ይፈጠራሉ ብለን እናስባለን። ስልጠናው በስልጠና ብቻ የሚሄድ ብቻ አይደለም። በየሳምንቱ ምዘና አላቸው፣ ይመዘናሉ። ምን ያህል ገብቷቸዋል፣ ምን ያህል እየተከታተሉ ነው የሚለው ምዘና አላቸው። በስተመጨረሻ ደግሞ በሚያመጡት ውጤት መሰረት ማረጋገጫ ሰርተፍኬት ይዘጋጅላቸዋል። በሚሰጣቸውን ሰርተፍኬት ደግሞ በየሀገረ ስብከታቸው በመውረድ በየወረዳ ጭምር ወርደው የስርዓተ ትምህርቱን ግንዛቤ ስልጠና የሚሰጡበት ነው። በዚህ ከባለፈው ዓመት በጣም ውጤታማ ነው የሆነው። ባለፈው ዓመት 5 ሀገረ ስብከቶች ቢሆኑም የሰለጠኑት ልጆች በየወረዳቸው ወርደው የስርዓተ ትምህርቱን ግንዛቤ ሰጥተው ነው የመጡትና ዘንድሮም በጣም ውጤታማ እንሆናለን ብለን ተስፋ እናደርጋለን።
በተለይ ከቋንቋ ጋር ተያይዞ እየተሰሩ ያሉ ስራዎች ጥሩ የሚባሉ ናቸው። በተለይ አሁን በዚህ በጀት ዓመት በ2017 በጀት ዓመት በኦሮምኛ ቋንቋ ለማሳተም already ዝግጅቱን ጨርሰናል። በመሰረቱ የተወሰነ የአርትዖት ስራ ነበረ የሚቀረው፣ እሱን አጠናቀን በዚህ ዓመት ዘንድሮ ያሳተምናቸው ከአንደኛ እስከ አራተኛ ክፍል ያሉ መጻሕፍት በኦሮምኛ ቋንቋ እናሳትማለን። የትግርኛውም ቋንቋ ትርጉም እንደዚሁ draft ኡ አልቋል። የ editing ስራ የአርትዖት ስራ ነው የሚቀረው። በእንግሊዝኛውም እንደዚሁ እየተተረጎመ ነው ያለው እና በዋናነት በኦሮምኛ፣ በትግርኛና እንደዚሁም ደግሞ በእንግሊዝኛ ቋንቋ በውጭ ሀገር ለሚገኙ ሰንበት ትምህርቶች እየተዘጋጀ ነው ያለው። ስለዚህ ስርዓተ ትምህርቱ በተቻለ መጠን በተለያዩ ቋንቋዎች ተደራሽ እንዲሆን ታስቦ ነው እየተሰራ ያለው። እንግዲህ ህትመቱም በተለይ ኦሮምኛው በዚህ ዓመት በተለይ 2017 ዓ.ም ይደርሳል ብለን ነው ተስፋ የምናደርገውና ያለ ቋንቋ መቼም ሊሆን አይችልም። ምክንያቱም በተለይ አሁን ባለንበት ሁኔታ ተማሪዎች ደግሞ የሚማሩት በአካባቢያቸው ቋንቋ ስለሆነ የሌላውን ቋንቋ የማወቅም በዚያ ቋንቋ ደግሞ ጽፎ የመማርም እድል ብዙ ስለሌላቸው የግድ በቋንቋ ተደራሽ መሆን አለብን የሚለው ነገር ብዙ ጥያቄ የሚያስነሳ አይደለም። ተገቢም አስፈላጊም ስለሆነ በየቋንቋዎች ለመድረስ አቅም በፈቀደ መጠን ማለት ነው ለመድረስ፣ ምክንያቱም ገና አሁን የአማርኛ ህትመቱም ራሱ ሙሉ ለሙሉ ስላላለቀ እሱ አንድ ነገር ነው። ያ ከጨረስን በኋላ ደግሞ ወደ ሌሎች ቋንቋዎች ከኦሮምኛም ከትግርኛም ወጣ ብሎ ሌሎች ብዙ ተናጋሪ ያላቸው ቋንቋዎችንም የማየት ነገር መኖሩ የሚቀር አይደለም። ለአሁኑ ግን በእነዚህ በአራት ቋንቋዎች ስራ እየተሰራ እንደሆነ መግለጽ ይቻላል። አሁን እንግዲህ ከተለያዩ አህጉረ ስብከት ሲመጡ የተለያየ ቋንቋ እንደሚናገሩ የታወቀ ነው። ግን አሁን ባለው ሁኔታ እንደ እድልም ሆኖ ሰልጣኞቻችን አማርኛ የሚችሉ ናቸው። አማርኛ የሚችሉ ናቸው። ግን ደግሞ ተጨማሪ ቋንቋ ደግሞ የሚችሉ ናቸው። ከተለያዩ አህጉረ ስብከት ሲመጡ ከደቡብ የሚመጡ በደቡብ የሚነገሩ ቋንቋዎችን የሚናገሩ ናቸው። ከኦሮሚያ የሚመጡት ኦሮምኛ ተናጋሪዎች ናቸው። እንግዲህ በተለያየ ቋንቋ ማስተማር የሚችሉ ናቸው። ስለዚህ ትምህርቱ ስልጠናው በአማርኛ መሰጠቱ ብዙ የሚቸግር አይደለም። አሁን ባለው ሁኔታ መረዳት የሚችሉ ማስታወሻ መያዝ የሚችሉ ናቸው። በተጨማሪ ደግሞ ወርደው ማስተማር የሚችሉ ናቸው። ቋንቋው ስለሚችሉ በአማርኛ የተማሩትን በአካባቢያቸው ቋንቋ ማሰልጠን የሚችሉ ናቸውና ይሄ እድል ነው። አንዳንድ ቋንቋው የማይችሉ ከሆነ እዚህ የሚሰጠው ስልጠና በአማርኛ ስለሆነ ለማሰልጠን አስቸጋሪ ይሆናል። ቋንቋው ከቻሉና በአካባቢው በሚነገረው ቋንቋ ደግሞ ማስተማር ከቻሉ ይሄ ተጨማሪ እድል ስለሆነ በአማርኛ ተምረው በአካባቢያቸው ቋንቋ እንዲያስተምሩ ታስቦ ነው ከተለያዩ አህጉረ ስብከት የተሰበሰቡት።
አሁን እነዚህን ልጆች አሰልጥነን ብቻ የምስክር ወረቀት ሰጥተን ብቻ አይደለም የምንሸኛቸው። ቀጥታ ከሀገረ ስብከቶቻቸው ክፍል ኃላፊዎች ጋር deal እናደርጋለን ወይም ደግሞ ምክክር ይደረጋል። ከዚህም ደግሞ መሸኛ ደግሞ ይላክላቸዋል። በሄዱበት የስርዓተ ትምህርቱን ግንዛቤ ውጤታማ በሆነ መልኩ እንዲሰጡ ይደረጋል። በባለፈው ዓመት የሲዳማ ክልል ብቻ ሳይሆን ምስራቅ ሸዋ፣ ጅማ ሀገረ ስብከት በጣም ውጤታማ የሆኑበት አቡነ እስጢፋኖስ በተገኙበት የስርዓተ ትምህርቱን ግንዛቤ ወርደው የሰጡበት፣ ከዛ በኋላ ደግሞ በየሀገረ ምንድነው በየወረዳው ቤተ ክህነት ደግሞ የስርዓተ ትምህርቱን ትግበራ በሰፊው የጀመሩበት ነው እና በዚህ ደግሞ በጣም ፍላጎቱ በጣም እጅጉን የጨመረ ነው። በነገራችን ላይ የመለስናቸው ከስልጠና ከዶርም ማጠር የተነሳ የመለስናቸው ብዙ ሀገረ ስብከቶች አሉ፣ ተደራሽ ያልሆንባቸው ማለት ነው። ግን እነዚህ አሁን የመረጥናቸው ሀገረ ስብከቶች በበለጠ ስርዓተ ትምህርቱን ተግብረው ውጤታማ ይሆናሉ ብለን ያሰብናቸውን ነው። ስለዚህ ወርደው ይህን ኃላፊነት ተቀብለው በሚቀጥለው የትምህርት ዘመን ስርዓተ ትምህርቱን ያልጀመሩትን ያስጀምራሉ። የጀመሩትን ደግሞ የአራተኛ የስምንተኛና የአስረኛ ክፍል የምዘና ፈተናዎችን አንድነቶቹ በማዋቀር እንዲፈትኑ ይደረጋል። ሁሉም መሰረታዊ በሆነ መልኩ እንዲወርድ ይደረጋል እና አሰልጥነን ወይም ደግሞ ተመርቀው ብቻ የሚበተኑ አይደለም። በየሀገረ ስብከታቸው የሰንበት ትምህርት ቤት ክፍል መምሪያዎች ጋር በመነጋገር ስራዎቹን ይሰራሉ። እነዚህን assignment ኦች ይዘን ነው እየተንቀሳቀስን ያለው።
እዚህ አይነት መርሃ ግብሮች በቀላል የሚዘጋጁም አይደሉም። በመሰረቱ ቀላል አይደለም። ከተዘጋጀና ከሰለጠኑ አይቀር ደግሞ ወርደው ውጤታማ ስራ መስራት ይኖርባቸዋል። ውጤታማ ስራ ለመስራት የየአህጉረ ስብከቱ ትብብር በወረዳም ደረጃ በአጥቢያም ደረጃ ለነዚህ ምቹ ሁኔታ የመፍጠርና በተለይ ወርደው የሚያስተምሩበት የተሻለ ሁኔታ መፍጠር በጣም አስፈላጊ ነው። ምክንያቱም አሁን በትምህርት ካልሆነ በስተቀር ያለው ፈተና ቀላል አይደለም። ከተለያዩ ቤተ እምነቶች የሚመጡ ፈተናዎች አሉ። በአጠቃላይ ከወቅታዊ ሁኔታም ጋር ተያይዞ በአጠቃላይ ቤተክርስቲያን የሚፈትኗት ነገሮች ቀላል አይደሉም አሁን ባለበት ሁኔታ። ስለዚህ ይህንን ፈተና ማለፍ የሚቻለው ደግሞ እንደዚህ እየሰሩ እያስተማሩ በትምህርት ነው። የተማረ ቤተክርስቲያኑን የሚያውቅ እንደዚሁም ቤተክርስቲያኑን መጠበቅ የሚችል ትውልድ በአግባቡ ማዘጋጀት ሲቻል ነው ቤተክርስቲያን ከፈተና መጠበቅና ለቀጣይ ትውልድ ማሸጋገር የሚቻለውና በተለይ እንደዚህ አይነት ስልጠናዎች ወደዚህ በማዕከል ደረጃም ብቻ ሳይሆን በየአህጉረ ስብከት ደረጃም አህጉረ ስብከት እያዘጋጁ ከዚህ ከማዕከል ሰልጣኞች ስለምንልክላቸው እያዘጋጁ በዚያው ደረጃ ስልጠና እንዲሰጥ፣ ምክንያቱም በአመት አንድ ጊዜ 200 ሰው አሰልጥኖ ብቻ ማዳረስ አይቻልም። በመሰረቱ ግን አህጉረ ስብከቱ ተመሳሳይ መርሃ ግብሮች ቢያዘጋጁ እዚያው ባሏቸው ሊቃውንት እንደዚሁም ደግሞ ከዚህም በሚላኩ መምህራን የተሻለ ስልጠና ሰጥቶ ተግባራዊ ማድረግ ይቻላልና እዚህ ላይ በደንብ በጋራ ልንሰራ ይገባናል ለማለት እወዳለሁ። በሌላው ግን እነዚህ የሰለጠኑ ሰልጣኞች በተቻለ መጠን እዚያ የሚያሰለጥኑበት መድረክ ማመቻቸት፣ እነሱም ደግሞ ገብተው የሚያስተምሩበትም ሁኔታ ምቹ ሁኔታ መፍጠር ያስፈልጋል። እንዲህ ካልሆነ በጋራ የማንሰራ ከሆነ የሰንበት ትምህርት ቤት ድርሻን ለሆነ አካል የምንሰጥ ሌላኛውን ደግሞ ለሆነ አካል የምንሰጥ ከሆነ አጠቃላይ የቤተክርስቲያኑን ተልእኮ ለማስፈጸም እንቸገራለን እና ሁላችንም በቤተክርስቲያን ያለን ባለድርሻ አካላት ተደምሮ ደግሞ ስራችን ትልቁን የቤተክርስቲያን ተልእኮ ማስፈጸም እስከሆነ ድረስ ተባብሮ መስራት፣ ተናቦ ደግሞ ተግባራዊ ማድረግ ያስፈልጋል ማለት እወዳለሁ። ስለዚህ በየአህጉረ ስብከቱ አስፈላጊው ትብብር እንዲደረግላቸው ተመሳሳይ ስልጠናዎችም እንደዚሁ እንዲዘጋጁ ጥሪዬን ማስተላለፍ እፈልጋለሁ።
እንግዲህ የስልጠና ማስጀመሪያ መርሃ ግብሩን ከመድረክ በዚህ መልኩ ከተከታተልን በዚህ መርሃ ግብር ላይ የተሳተፉ ከተለያዩ አህጉረ ስብከቶች የተውጣጡ የስልጠናው ተካፋዮች ስለ ቆይታቸው ተከታዩን ሐሳብ ያጋሩናል። እኛ ግን ከወዲሁ ተሰናበትን። ሰንበት ትምህርት ቤት ወግቢ ጉባኤያት አምዳችን በቀጣዩ ሳምንት በሌላ መሰናዶ ይቆያችኋል። ቸር ይቆየን።
በመጀመሪያ አመሰግናለሁ። ስሜ ዲያቆን ሀብታሙ ሽፈራ ይባላል። የመጣሁት ከድሬዳዋ ሀገረ ስብከት ነው። የሰንበት ትምህርት ቤቶች አንድነትን ወክዬ እንደ ድሬዳዋ የመጣሁት ኃላፊነቴ የሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ሆኜ ነው ማገለግለው። ይህን ስልጠና ያው ስንሰማ እንደ አንድነትም እንደ ድሬዳዋ ደግሞ የመጀመሪያችን ስለሆነ ተሳትፏችን በስርዓተ ትምህርቱ አተገባበር ዙሪያ ደግሞ የተሻለ አፈጻጸም ስላለ በዚህ ዓመት ያንን ታሳቢ አድርገን እስቲ ይህችን ስልጠና እኛም ብንካፈል የተሻለ ነው በሚል ወደዚህ መተናል ማለት ነው።
እሺ፣ አመሰግናለሁ። እኔ የመጣሁት ከምዕራብ ሐረርጌ ሀገረ ስብከት ከጭሮ ወረዳ ወይም ጭሮ ከተማ ከደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ነው። ስሜ ግርማ ሞገስ ይባላል። በሰንበት ትምህርት ቤት የትምህርት ክፍል ተጠሪ ነኝ።
አመሰግናለሁኝ። በቅድሚያ ስሜ ዲያቆን ግዛቸው ማሞ ይባላል። የመጣሁት በደቡብ ወሎ ሀገረ ስብከት በደሴ ከተማ ነው የመጣሁት።
ከዚህ ቀደም እንደ ድሬዳዋ ሀገረ ስብከት በስርዓተ ትምህርቱ ዙሪያ ቀደም ብለው ተጀምረዋል። እንደ አንድነት ግን በአንድነት የተጀመረ ነገር አልነበረም። የተንጠባጠበ በአጥቢያ ሰንበት ትምህርት ቤቶች በኩል የተጀመሩ ነገሮች ነበሩ። በዚህ ዓመት ግን እነ ዲያቆን ሚኪያስ የስርዓተ ትምህርት አስተባባሪ ከሀገር አቀፉ መጥተው ስልጠና ለሀገረ ስብከታችን ከሁሉም አጥቢያ የተውጣጡ አባላት ከሰጡ በኋላ ስልጠናውን ለመተግበር ምንድነው ስርዓተ ትምህርቱን ለመተግበር ችለናል። ጥሩ እንዳጀማመራችን ጥሩ አፈጻጸም አተገባበር አይተናል። ከዚህ ስልጠና አሁን በጣም ብዙ ቻርጅ የሚያደርገን ነገር አለ ብዬ አምናለሁ። እኔ በግሌ ከኔም ጋር የመጡት መምህራን ይህንኑ ነው የሚያንጸባርቁት ብዬ አምናለሁ። ለምን ባለፈው በትንሽ ስልጠና ብዙ ሰርተናል። አሁን ደግሞ ብዙ አባላት ይዘን መተናል። ብዙ ስልጠና እናገኛለን ብለን እናምናለን። ይህን ይዘን ደግሞ ስንሄድ more በሁሉም አጥቢያዎች ተግባራዊ እናደርጋለን፣ ስልጠና እንሰጣለን ብለን እናምናለን። አተገባበሩ ላይ ሁሉም እንትን ስላለው ፍላጎት ስላለው የሚሄድበትን መንገድ ብቻ ማሳየት ነው ከኛ የሚጠበቀው ብዬ አምናለሁ።
እንግዲህ ያው እግዚአብሔር ይመስገን እኛ እንደ ሀገረ ስብከታችን ለመጀመሪያ ጊዜ ነው መተን ስልጠናው ላይ የተሳተፍነው። ስልጠናው ላይ ለመሳተፍ ያው 7 ልጆች ነው የመጣ ነው እንደ ሀገረ ስብከታችን። እንግዲህ ትልቅ ነገር እንጠብቃለን እዚህ ካሉ ከተለያዩ ሀገረ ስብከት የሰንበት ትምህርት ቤት አመራሮች እንዲሁም ደግሞ በሰንበት ትምህርት ቤት ከሚያገለግሉ ልጆች ጋር ተገናኝተን የተሻለውን ነገር አግኝተን እንሄዳለን። ለሀገረ ስብከታችን ትልቅ ጥቅም የሚሆነውን ነገር ይዘን እንሄዳለን ብለን እናስባለን። በአብላጫ ደግሞ ከምንጠብቃቸው ነገሮች መካከል የስርዓተ ትምህርቱን በጣም በብዙ ስላልተጀመረ ያንን የተሻለውን ልምድ አግኝተን በተሻለ መልኩ እግዚአብሔር ረድቶን በሀገረ ስብከታችንም ይህንኑ እንተገብራለን ብዬ አስባለሁ።
እንግዲህ እንደኛ ሀገረ ስብከት በደቡብ ወሎ ውስጥ ያሉት ከ280 በላይ ቤተክርስቲያኖቶች አሉ። በዛ ውስጥ ደግሞ ብዙ ሰንበት ትምህርት ቤቶች አሉ። አሁን ለጊዜው የላክናቸው ከ32 በላይ መምህራን ልከናል። አሁንም በማህበር ውስጥ ተገኝተው ትምህርቱን እየተከታተሉ ነው ያሉት። እንግዲህ ደሴ ከተማ እንደ ደቡብ ወሎ በመጀመሪያ ደሴ ከተማ ይሄን ስልጠና ከመውሰዱ በፊት ወደ አራት ሰንበት ትምህርት ቤቶች የአዲሱን ስርዓተ ትምህርት የጀመሩ አሉ። ነገር ግን ያንን እንደነሱ ብቻ ሳይሆን እንደ ደቡብ ወሎ ሁሉንም ማስፋት ስለጠበቅን በዚህ ስልጠና ላይ መምህራኖቹ ሰልጥነው ብዙ የምእመናን ቁጥር እንዲሁም ደግሞ የአሕዛብ ቦታዎች የተስፋፉ ቦታዎች ስላሉ ህዝበ ምእመናኑን በመሰብሰብ ትምህርት በማስፋፋት ብዙ የሆኑ ምእመናንን ወደ ቤቷ እንመልሳለን ብለን እናስባለን። በዚህ ስልጠና
እንደ ድሬዳዋ ሀገረ ስብከት 16 ተተኪ መምህራን አባላትን ነው ይዘን የመጣ ነው። እስካሁን ባለን ቆይታም እኛ እንዲያውም ቀደም ብለን ቅዳሜ ዕለት ነው የገባ ነው። ጥሩ ቆይታ፣ ጥሩ ተነሳሽነት ነበረ። ያለው መነሳሳት አሁን ከሚገኘው ስልጠና፣ ከሚገኘው ተጨማሪ እውቀት፣ ከሚገኝ ተጨማሪ መረዳት ጋር ደግሞ የተሻለ ተነሳሽነት፣ የተሻለ ጉልበት ሆኖን ሀገረ ስብከታችን ላይ ደግሞ ከባለፈው ዓመት የበለጠ ስርዓተ ትምህርቱ የምናስተገብርበት ይሆናል ብዬ አምናለሁ። ብዙ ነገር እንጠብቃለን እያየንም ስለሆነ።
በጥር ወር አካባቢ የሰንበት ትምህርት ቤት በአንድነቱ ሀገረ ስብከት እንደ ሀገረ ስብከታችን የአንድነቱ ስርዓተ ትምህርት ተግባራን ለ3 ቀን ስልጠና ወስደን ነበር። እንደኛ ደብር ግን ከዛ በፊት ስርዓተ ትምህርቱን በመጠኑም ቢሆን ከጀመሩት እዚህ ከአዲስ አበባ ካሉ ሰንበት ትምህርት ቤቶች ከቀደሙ ሰንበት ትምህርት ቤቶች ጋር በመነጋገር ጀምረን ነበር። እንዳውም በተሻለ መልኩ በ soft copy አግኝተን በአፋን ኦሮሞኛ አካባቢ ያው በአፋን ኦሮሞ ተርጉመን በዘንድሮ እያስተማርን ነበረ የወጣ ነው። ይህን ዓመት ሙሉ በአፋን ኦሮሞም በአማርኛም የሰባተኛ ክፍል ያው ወጣቶች ከሰባት ስለሚጀምሩ የሰባተኛ ክፍል በሁለቱም ቋንቋ ጀምረን እያስተማርን እንገኛለን። ደግሞ እግዚአብሔር ብሎ አሁን ከ1 እስከ 4 ያለው በሁለቱም ቋንቋ እየተዘጋጀ ስለሚገኝ በጣም ረድቶን የተሻለውን ነገር ለማድረግና አስፈላጊ ነው። እውነት ነው። በገጠሩ ያለው ምዕመናን አማርኛ የማይሰማ አለ። ያ ደግሞ በአፋን ኦሮሞ መማር አለበት። እንደ ደብራችን እንደ ምዕራብ ሐረርጌ እኛ እንዳውም ተምሳሌት ነን። በቋንቋ እያስተማርን ነው። ሌሎችም ደብራት እኛን አይተው የጀመሩ አሉ። በወረዳዎች ላይም በአፋን ኦሮሞ በሰንበት ትምህርት ቤት እየተሰጠ ይገኛል። አሁን ደግሞ ስርዓተ ትምህርቱ ወጥ ሲሆን የተሻለውን ነገር አግኝተን በቋንቋው ተደራሽ እናደርጋለን ብለን እናስባለን። እግዚአብሔር ይርዳን። ግን እኛ ሰንበት ትምህርት ቤት ላይ የተጀመረው ነገር ደስ የሚያሰኝ በኦሮምኛም በአማርኛም መምህራን አዘጋጅተን እያስተማርን ከመምህራን ጋርም ውይይት በማድረግ በቋንቋ የሚያስተምሩ በኦሮምኛ የሚያስተምሩ በአማርኛ የሚያስተምሩም ለያይተን እየሰጠን እንገኛለን። አሻሽለን ደግሞ እያሳደግ ነው። በየገጠሪቱ ቤተክርስቲያን እነዛ ያሰለጠናቸውን እየላክን እሑድ እሑድ እንዲያገለግሉም እያደረግን ስለሆነ በዚህ ረገድ ላይ ነው ያለነው።
እንግዲህ ይህንን የመጀመሪያ አዲሱ ስርዓተ ትምህርትን አፈጻጸም እንደኛ ስናየው ሁሉም ሰንበት ቤቶች ይህንን አልጀመሩትም። ነገር ግን የተወሰኑ አንድ አራት ሰንበት ቤቶች ይህን ስራ እየሰሩ ያሉት ናቸው። እነሱም የሰሩበት ራሳቸውን update በማድረግ እዚህ ቅድስት ሥላሴ የሚማሩ ተማሪዎችም ነበሩ። እንዲሁም ደግሞ የአጠቃላይ ሀገረ ስብከቱ መምሪያው ኢንተርኔት ላይ የለቀቁት መጽሐፍት ስለነበሩ እነሱን በማውረድ color print ነበር print አድርገን የነበረው። እነሱን ለተማሪዎች እየሰጠን ተማሪዎቹ ምን ያክል ግንዛቤ ይኖራቸዋል የሚለውን ነገር ለማየት ሞክረን ነበርን። ከዛ ላይ ምን ትምህርት ወስደንበታል? ምናልባት ተማሪዎቹ ይመጥነናል አይመጥነንም ብለው ራሳቸውን የሚያዩበት ነገር ነበርና ያ ነገር እንዳይፈጠር ከዛ ላይ ጥረት አድርገናል። አሁን እርግጠኛ ነኝ ይህን መጽሐፍ ደርሷል፣ ሀገረ ስብከቱ ውሰዱ ብሎናል። መጽሐፉ በሚመጣበት ጊዜ ተማሪዎቹ ጋር ተደራሽ እናደርጋለን። ቤተሰብ ጋር ውይይት ተደርጓል። ቤተሰብ ደግሞ መጽሐፉን ለራሱ ይፈልገዋል። ልጆችን ቤት አስተምራለሁ ያለን ብዙ ወላጆች ስላሉ መጽሐፉን በመውሰድ የራሳችንን ጥረት እናደርጋለን።
ያው ትምህርት ስለሆነ ብዙዎቻችን የሚጎለን ትምህርት መረዳት ስለሆነ እኔነት ስለሚበዛ ነው እንጂ ቤተክርስቲያን ውስጥ ላሉ ችግሮች ቤተክርስቲያን የምታስተምርን በጎደለው ቦታ ሁሉ እየገቡ ጎደሎዋን መሙላት ነው። ዳር ቆሞ ጣት ቀስሮ መወቃቀስ ሳይሆን በጎደለው ትምህርት ከጎደለ መምህር ሆነን ራሳችንን አብቅተን ሌሎችን ሳንጠብቅ በማንበብ በመረዳት በጎደለው ሁሉ መሙላት አለብን የሚል እምነት ስላለን በጎደለው እየገባን የቤተ ክርስቲያንን ክፍተት ያሉትን ነባራዊ ሁኔታዎች እንፈታለን ብለን እናምናለን። እኛ ብቻ አይደለንም፣ ሌሎች ወንድሞቻችንን ይዘን ደግሞ ከኛ ጋር ተባባሪ አድርገን እንሰራለን ብለን እናምናለን።